አመልክሃለሁ የኔ ጌታ፣ አመልክሃለሁ የኔ ወዳጅ። ማኬላ ባዲያሞስ የኔ ጌታ፣ አመልክሃለሁ የኔ ወዳጅ። እንዳንተ ያለ፣ እንዳንተ ያለ ማንም የለም ለኔ የሚበልጥ። እንዳንተ ያለ ማንም የለም ለኔ። አመልክሃለሁ የኔ ጌታ፣ አመልክሃለሁ የኔ ወዳጅ። እንዳንተ ያለ ማንም የለም ለኔ የሚበልጥ። እንዳንተ ያለ ማንም የለም ለኔ። አንተን ብቻ፣ አንተን ብቻ ጌታ አመልካለሁ፣ ላንተ ብቻ ኢየሱስ እሰግዳለሁ። ካንተ ውጪ ሌላ ሌላ አምላክ የለኝም። ሌላ ሌላ አምላክ የለኝም። ሌላ ሌላ አምላክ የለኝም። ሌላ ሌላ አምላክ የለኝም። አመልክሃለሁ የኔ ጌታ፣ አመልክሃለሁ የኔ ወዳጅ። እንዳንተ ያለ ማንም የለም ለኔ። ኢየሱስ ከሁሉ በላይ ነው። ኢየሱስ ከሁሉ በላይ ነው። ከሁሉ በላይ ነህ ጌታ፣ ከሁሉ በላይ። እናመሰግንሃለን፣ እናከብርሃለን። አስተምረን። አሜን። የትንሣኤ ምስክሮች እነማን ናቸው? ኢየሱስ ትልቁን ነገር ለዓለም ሁሉ ወይንም ለሰው ዘር ሁሉ የምስራች የሆነውን ትንሣኤውን ኢየሱስ ከሙታን ተነስቶ ራሱን ለዓለም አልገለጠምና ዓለም በነሱ በኩል ትንሣኤውን እንዲሰማ፣ ዓለም በነሱ በኩል ከሙታን መነሳቱን እንዲመሰክሩለት እነማንን መረጠ? በ normal አስተሳሰብ እንደ ሰው የምንገምታቸው ግምቶች አሉ። የትንሣኤ ምስክር ተብሎ የሚጠራው ምኑ ነው? ወይንም ምኑን ነው የትንሣኤ ምስክር የምንለው? ምስክሮቹን እንዴት ነው የተገለጠላቸው? እነማን ናቸው? ዋናው ነጥቤ የጸጋውን ኃይል እንድታዩ ነው። የጸጋውን ኃይል ከጎን ላለው ሰው የትንሣኤ መገለጥ የሚያስፈልገው እንዲህ ላሉ ሰዎች ነው በለው። ለነማን ነው የተገለጠው? ለነማን ነው ኢየሱስ ከሙታን ተነስቶ ለዓለም ራሱን ሲያሳይ ራሱን የገለጠላቸው የመሰከርላቸው ለነማን ነው? እነማን ናቸው የእሱ ምስክሮች? መጽሐፍ 7 ጊዜ መገለጡን ይናገራል።
ሰባት ጊዜ ኢየሱስ ሰባት ጊዜ ተገልጧል። ከሞት ከተነሳ በኋላ ሰባት ጊዜ ተገልጧል። ሰባቱም መገለጥ ከዓለም አካሄድ opposite ነው። ዓለም ምርጥ ብላ የምትጠራቸው ነገሮች አሉ። ምርጥ የምትላቸው የራሷ ግን እውነቱ ሲታይ ምርጥ የሚባል ነገር የለም። ምርጥ የሚባል ነገር የለም። ምንድን ነው ምርጥ? ንጉሥ ነው ምርጥ? መጽሐፍ ስለ ንጉሥ ሲናገር አዳም በኃጢአት ወድቆ ከሞት በታች መሆኑን ይናገራል። ስለዚህ ከስጋና ከደም የሚወለዱ ሁሉ የአመፃ ልጆች፣ የጥፋት ልጆች እንደሆኑ ይታወቃል። ስለዚህ በጨለማ የሚኖሩ፣ በኃጢአት ያሉ፣ የጨለማ ስርዓት የሚገዛቸው ንጉስ ወይንም ንጉሶች። ባለጠጋ ነው ምርጥ? ከኃጢአት በታች የተሸጠ ኃጢአተኛ የሆነ ሀብታም። ምርጥ ሰው የለም ለትንሣኤው። ግን ዓለምን ማሳመን የፈለገው ነገር አለ። ኢየሱስ ምን አለ ሲናገር? እንደ ሰው ጥበብ ጥበበኞች የሆኑ፣ እንደ ሰው ሀብታም ሀብታም የሆኑ፣ እንደ ሰው ኢየሱስ አልተገለጠላቸውም። ለምን? የዓለምን ጥበበኞች ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። የዓለምን ኃይል ያሳፍር ዘንድ የዓለምን ምናምንቴ ተራውን ነገር መረጠ። ለምን? አንድም ትንሣኤው የሚገባው ለነሱ ነው ለማለት፣ ሁለትም በዓለም ዋጋ ያለው ነገር ሁሉ በእግዚአብሔር ዘንድ ወይንም በጸጋው ዓለም ላይ ምንም ዋጋ እንደሌለው እንዲያውቁ፣ ምንም ዋጋ የለውም፣ ምንም ጥቅም እንደሌለው እንዲያውቁ ኢየሱስ ማስተላለፍ የሚፈልገው መልእክት አለ። ሳምንት ስለ መጀመሪያ መገለጥ ተነጋገርን። ኢየሱስ ከሞት ተነስቶ ለመጀመሪያ ጊዜ የተገለጠው ለማን ነው? ለሴት። ለሴት። ሴት የምትባለው ፍጥረት በተፈጥሯዊ ስርዓት ሕግም ውስጥ ከዛ ደግሞ በማህበረሰብ ውስጥ ባላት position ስትመለከቱት ኢየሱስ እንዴት ለሴት ይገለጣል? የመጀመሪያ መገለጥ ያገኘችው ሴት ናት። ኢየሱስ ከሞት ተነስቷል የሚለው ማርያም ጭራሽ መልእክት ሰጥቷት ሂጂና ለወንድሞቼ ንገሪያቸው። ደቀ መዛሙርቱን እንኳን ያነቃቸው እሷ ናት። ማርያም ምን አይነት position ነበራት በ church ውስጥ? መግደላዊት ማርያም ይገባችኋል የምለው በጣም የሚገርም ነገር ነው የኢየሱስ መገለጥ። ከዛ በየ stage ኡ አሳየኋችሁ። የመጀመሪያው የትኛውም ሃይማኖት ብፁዕ በቅዱስ የሚባል ሴት የለውም አለ። እሺ፣ ሴት የጀመረው ሃይማኖት አለ? በሃይማኖት ውስጥ ሴቶች ስፍራ የላቸውም። በሙሴ ሕግ እንኳን ብትሄዱ ስፍራ የላቸውም። ለሴቶች እንኳን ደስ አላችሁ ብዬ ነበር። በትንሣኤ ምስክርነት ግን ቅድሚያ አላችሁ። በትንሣኤ ዓለም ላይ ሴት የለም፣ ወንድ የለም። ብዙ ሰው እነኚህን ፓስተሮች፣ ሴት ፓስተሮች ሲቀቡ ሰው confused ይሆናል። አንዳንዱ እኔ ሴት አትመራኝም ሊል ይችላል። ነገር ግን ስለ ትንሣኤ ዓለም ስላላወቀ ነው። የትንሣኤ ዓለምን ሲያውቅ የመጀመሪያው ኢየሱስ ከሰው ልጆች ሕይወት ውስጥ የሰበረው የሴቶችን ዝቅተኝነት ወይንም እነሱን ለዚህ ነገር አይበቁም የሚለውን ድምፅ ነው። ክርስትናን የማያውቅ ሰው ክርስትና የሴቶች ጨቋኝ ይመስለዋል። ክርስትና የትንሣኤ ምስክርነት ከሆነ ክርስትና ላይ አቅም ወይንም ትንሣኤ ዓለም ላይ ሴትም ወንድም ከሌለ፣ የሚሰራው የጸጋው ጉልበት ከሆነ፣ ሴት እህቶቻችን በየትኛውም grace ሐዋርያ ቢሆን፣ ሴት ሐዋርያት፣ ሴት ነቢያት፣ በስጋ ሴት የሆኑ ማለት ነው፣ ሴት አስተማሪዎች፣ ሴት ፓስተሮች፣ ሴት ወንጌላውያኖች፣ አምስቱም የጸጋ ስጦታ ይሰራባቸዋል። ምክንያቱም ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰው ልጆች፣ ለወንዶች፣ ከጎን ላለው ሰው ለወንዶች አልተባለም፣ ለሰው ልጆች ስጦታን ሰጠ። ለወንዶች አይደለም፣ ለሰው ልጆች። Be courage። የመጀመሪያ የትንሣኤ ምስክር ሴቶች ናቸው። ስለዚህ ነው ጌታ ኢየሱስ ከሞት ተነስቶ ለመጀመሪያ ጊዜ ያውም ወደ ሰማይ ሳይሄድ የተገለጠው ለሴት ነው። ትንሣኤና ሴት። አንዳንዶቻችሁ የጌታ ኢየሱስ ክርስቶስ ምስክር ለመሆን እኔ አልችልም፣ ኢየሱስ ማገልገል አልችልም ምናምን ስትባሉ፣ ለምን ሲባል እኔ ሴት ነኝ። ይሄ በቃ wrong አስተሳሰብ ነው። በእግዚአብሔር መንግስት ውስጥ አይሰራም። ሴትነታችሁ ስላልሆነ ማይሰራው ጌታ እናንተን በትንሣኤ ዓለም courage ማድረግ ስለፈለገ ነው መጀመሪያ የተገለጠላችሁ። ሁለተኛ መገለጥ ዛሬ እናያለን። ሁለተኛው መገለጥ እንመልከት። ሉቃስ ወንጌል ምዕራፍ 20፣ ምዕራፍ 24 ቁጥር 13። እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤልማሆስ ወደሚባል መንደር ይሄዱ ነበር። ስለዚህም ነገር እነሆ ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድናቸው? አለ። ምን እንዳሉት ስሙ። ቀለዮጳስ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ብቻህን ትኖራለህ? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱም ምንድን ነው አለው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም ካህናት አለቆች፣ መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው። አሁን ኢየሱስ እንደተገለጠ ቃሉ ተናግሯል። ለነማ? እኔ የምፈልገው እሱ ነው። ለነማ? ዛሬ በምንም አይነት ህይወት ውስጥ ልትሆን ትችላለህ። የትንሣኤ ህይወት የሚገለጥልህ ካንተ ሁኔታ ተነስቶ አይደለም። ትንሣኤ በህይወትህ ላይ ምስክር ሆነህ እንድትቆም፣ እንድትነሳ የሚያደርግ ብርቱ ጎበዝ ስለሆንክ አይደለም። ሁለተኛ ኢየሱስ የተገለጠላቸው የተስፋ ቃላቸውን ሞቶባቸው ወይንም ጠፍቶባቸው ይህንን የተስፋ ቃል ተስፋ አድርገነው ነበር፣ ግን ይህ ነገር ከሆነ 2 ቀኑ ነው፣ ሶስተኛ ቀን መጣውን። አለማመን ሞልቷቸው አንዳንዶች ከኛ ዘንድ ሄደው ምን ሆኑ? ከኛ ዘንድ ሄደው መቃብሩን ባዶውን ባዩት ጊዜ ተነስቷል አሉ። አያችሁ፣ አለማመናቸውን ቁልጭ አድርጎ ነው የሚያሳየው። ተነስቷል የሚለውን እንኳን ለማመን እድል አልሰጡም። ተነስቷል አሉ።
ይገርማችኋል። ማርያም ሄዳ ተነስቷል ብላ ስትነግራቸው እነሱ ከቤት እየወጡ ነበር። ይገባችኋል? ከቤት እየወጡ ነበር። ሲወጡ መታ ተነስቷል ጌታ። ደቀ መዛሙርቱ ሄደው አይተው እነ ጴጥሮስ ተመልሰው መጥተው የለም እኮ ባዶ ነው መቃብሩ ሲሉ ሲሰሙ ነበር፣ እየሰሙ ነበር። አልተጠራጠሩም። መሞቱን እርግጠኛ ናቸው። ተነስቷል የሚለውን ግን አላመኑም። ስታዩቸው ቅርጻቸው፣ አቋማቸው፣ እምነታቸው፣ ስርዓታቸውን ስታዩ ኢየሱስ መጀመሪያ እንዳያቸው እንዲህ አለ፣ እየጠወለጋችሁ። Do you see the word? እየጠወለጋችሁ ስትሄዱ ምን ማለት ነው? እየጠወለገ ያለ አበባ ወይንም እየጠወለገ ያለ ዘር ወደ ሕያውነት ወደ መከር አይደርስም። እየጠወለገ ያለ እየሞተ ያለ ማለት ነው። እየጠፋ ያለ ማለት ነው። በህይወቱ ላይ የህይወት energy ውን፣ አቅሙን፣ ሕያውነቱን እያጣ ያለ ማለት ነው። እያጣ ነው። ከህይወቱ ሕያውነት እየጠፋበት ነው። አቅሙን እያጣ ነው። ጥንካሬውን እያጣ ነው። ውበቱን እያጣ ነው። እየጠወለገ የሚሄድ ከሆነ ቆዳው እየተሸበሸበ ነው። የህመምተኛ ፊት ነው ያለው። በአትክልት መጠውለግ መታመም ነው። ውሃ ማጣት ነው። አቅም ማጣት ነው። መጠውለግ ነው። መጠውለግ ተስፋ መቁረጥ ነው። መጠውለግ ከፊት የተሻለ ነገር እንዳለ አለማመን ነው። ስሙኝ፣ እግዚአብሔር ትንሣኤን የሚገልጠው ውብ ለሆኑ ለተብረቀረቁ አይደለም። አንዳንዶቻችሁ እግዚአብሔር revival ያመጣል ተብሎ ሲነገራችሁ አሜን ትላላችሁ። ለምን? በጸሎት ስለተጋችሁ፣ እሳት ስለሆናችሁ፣ ብርቱ ስለሆናችሁ። ከዛ ቀጥሎ ህይወታችሁ ከጸሎት ከብርታት ከምናምን ፈቀቅ ብሎ እግዚአብሔር revival ያመጣል ሲባል ምን ትላላችሁ? እድል ፈንታ እንደሌለው ሰው በውስጣችሁ ይሰማችኋል። አዎ እኔን ግን ቢያመጣ ምን አይለኝም፣ አያካትተኝም። ድካም እግዚአብሔር ልክ እንደናንተ እሱም እንትን ደካሞችን አልፈልግም። ትናንት የተስፋ ቃል የነበራቸው፣ ትናንት ኃይለኞች የነበሩ፣ ትናንት ብርቶች የነበሩ ዛሬ ደግሞ የደከሙ እግዚአብሔር አልፈልግም አይልም። ከጎን ላለው ሰው እግዚአብሔር አምላክ እየጠወለክ ስትሄድ ሁለተኛ እድል ይሰጥሃል በለ። አንተም በለ ለወንጌል ምስክርነት ለኃይሉ መገለጥ ትፈለጋለህ በለ። ንገረው ንገረው፣ ትፈለጋለህ በለ። ድሮ ኃይል የነበራቸው፣ ድሮ አቋም የነበራቸው፣ ድሮ ወንጌልን በጎዳና የሚሰብኩ፣ በጸሎት አዳር የሚያድሩ፣ በ Holy Spirit ተሞልተው ትንቢት የሚናገሩ፣ በአንዳንድ ጉዳዮች ላይ ህይወታቸው ተጎድቶ ጠውልገው ተስፋ ቆርጠው ወይንም የነበሩበት church ወጥተው ባዶነት ተሰምቷቸው በተለያየ reason ከአገልግሎት መስመራቸው ስተው እግዚአብሔር ጠብቁኝ ባለበት መለኮታዊ appointment ይገባቸዋል። ከኢየሩሳሌም አትውጡ የኔ የቀጠራቸው ኢየሩሳሌም፣ ከኢየሩሳሌም ወጥተው ወደ ሌላ ከተማ የሚሄዱ፣ መኖሪያ ስፍራቸውን የለቀቁ፣ የተጠሩበትን ጥሪ የለቀቁ። እኔ ዛሬ ማህበረሰቡ እንዲህ አይነቶችን reject ያደርጋል። በአመለካከት እንዲህ አይነቶች ተስፋ የላቸውም። በሰው በራሱም ውስጥ ማለት ነው። እንዲህ አይነቶች ሁለተኛ እድል ያላቸው አይመስላቸውም። Ministry ላይ የሚያገለግሉ Church ይመሩ የነበሩ ሰዎች፣ church ይመሩ የነበሩ ሰዎች፣ አቅም የነበራቸው ሰዎች በምንም reason ከሀገር ወጥተው በተለያየ ሁኔታ ሊኖሩ ይችላሉ። ነገር ግን ሁለተኛ እድል የሚያገኛቸው አይመስላቸውም። ለእናንተ የትንሣኤ ምስክርነት ትንሣኤ ከሰው ልጆች መሃል ለደከሙት ነው። ከጎን ላለው ሰው ሲጀመር ትንሣኤ ለመላእክት አይደለም በለ፣ ለሙታን ነው በለ። ትንሣኤ ለሙታን ነው። የትንሣኤ መገለጥ ለሙታን ነው። የትንሣኤ ኃይል ለሙታን ነው። ሁለተኛ እድል ለሚያስፈልጋቸው ሞተው ላሉ ነው ትንሣኤ የሚገባቸው። እግዚአብሔር ዓይኔን ሲከፍት ሰው ሁሌም በትንሣኤ ዓለም ሁለተኛ እድል አለው። ከጎን ላለው ሰው ሰው ሁሌም በለ በትንሣኤ ህይወት በለ ሁለተኛ እድል አለው በለ። ሶስተኛ የለውም አላልኩኝም። እግዚአብሔር ግን ለትንሣኤ ምስክርነት ይጠቀማቸዋል፣ ይጠቀማቸዋል። በቴሌቪዥን እያዩ ያሉ አሉ፣ church ማይሄዱ፣ እግዚአብሔር የሚቀጥለው revival ማያካትታቸው የሚመስላቸው፣ ከ church ከቀሩ 10 ዓመት፣ 5 ዓመት፣ 3 ዓመት፣ 2 ዓመት፣ 1 ዓመት ይሆናቸው፣ የትም church የማይሄዱ፣ ዝም ብለው ቴሌቪዥን ላይ ቁጭ ብለው የሚካፈሉ፣ ከቴሌቪዥን ሲዘል ደግሞ ለእግዚአብሔር ሁለተኛ እድል ቢሰጡት የትንሣኤ ምስክሮች እንደነሱ ያለ ኃይል ያለው አይኖርም። Why? እግዚአብሔር የሁለተኛ እድል አምላክ ነው። አንድ ሰው ነበረ ሳምሶን የሚባል፣ በመላእክት መገለጥ ነው የተወለደው። በመላእክት መገለጥ መልአክ መጥቶ ወንድ ልጅ ትወልጃለሽ፣ ስሙ ሳምሶን ይባላል፣ ጸጉሩን ምላጭ እንዳታረጊ፣ የወይን ጠጅ እንዳትጠጪ፣ ናዝራዊ ይሁን ተብሎ የተነገረ። ይሄ ሳምሶን መጽሐፍ እንደሚል መንፈስ ቅዱስ እሱ ማነቃቃት ጀመረ፣ ስራ መስራት ጀመረ። የእግዚአብሔርን ሐሳብ ያገለገለ አይመስልም፣ አይመስልም አይደል? አንዳንድ ጊዜ እኮ አንተ አገልግሎ ብለህ የምትጠራውና እግዚአብሔር እያገለገልክ ነው የሚለው አንድ ላይ ሊመስል ይችላል። ለምሳሌ ሳምሶን ፍልስጤማውያንን በምንድን ነው ያሸነፋቸው? ለምንድን ነው እርሻቸውን ያቃጠለው? ለምንድን ነው የገደላቸው? እጮኛውን ለሌላ ስለዳሩበት። አሁን ይሄ እግዚአብሔር መልአክ መጥቶ ይወለድ ካለው ልጅ ስራ ጋር ይገናኛል? መሆን የነበረበት ምን ነበረ? አየህ፣ ሳምሶን የሰራ የማይመስልክ ሳምሶን የሰራው በግል ጉዳዩ ላይ ይመስላል። አንድ ሴተኛ አዳሪ ቤት ገባ። ከዛ በኋላ ሳምሶን መጥቷል ብለው ከበቡት። በሩን ነቅሎ ሰዎቹን ገሎ በሩን እያቃጠለ እሳት መሞቅ ጀመረ። የሰራ አይመስልም አይደል? አይመስልም። መጥተው እጁን አስረው ሰጡት። ብጥስጥስ አድርጎ በአንድ የአህያ መንጋጋ 1000 ፍልስጤማዊ ገደለ። መጽሐፍ ምን ይላል? እግዚአብሔርም ፍልስጤማውያንን መበቀል ጀመረ ይላል። ሰውየው ለተወለደበት purpose እየኖረ ነው፣ ግን አይመስልም። እየኖረ አይመስልም። አንዳንድ ሰው ministry ላይ ይሰራል፣ አገልግሎት ላይ ይሰራል፣ ምናምን ላይ ይሰራል። የተሰጠህን የልዑል ፈቃድ ለመፈጸም ነው። ሰው ግን ልቡ ይደክማል፣ ይዝላል፣ ተስፋ ይቆርጣል። አስቦት የነበረው dream አይደለማ። ከዛ ተች ብሏቸው ሳምሶን የት ሄደ? ደሊላ ቤት ገብቶ በቃ እዛ መኖር ጀመረ። እግዚአብሔር የሁለተኛ እድል አምላክ ነው።